ሕልሞቹ እውን ሆኑ። ዮሴፍ ጲጥፋራን በደንብ አገለገለው። የጲጥፋራ ሚስት ዮሴፍ በእግዚአብሔር ላይ ኃጢአት እንዲሠራ ፈለገች። ዮሴፍ ግን እምቢ አላት። ስለዚህ ስለ እርሱ ውሸት ፈጠረች። ጲጥፋራም አመናት። ስለዚህ ዮሴፍን ወደ እስር ቤት አስገባው። ዮሴፍ በእስር ቤት ውስጥ ሁለት የፈርዖን አገልጋዮችን አገኘ። ሁለቱም ሕልም አለሙ። እግዚአብሔርም ለዮሴፍ የሕልማቸውን ፍቺ አሳየው። ከዚያም የዮሴፍ ፍቺ እውን ሆነ። የመጠጥ አሳላፊው ተለቆ ዳቦ ጋጋሪው ተሰቀለ። ከ2 ዓመት በኋላ ፈርዖን ሁለት የሚያስጨንቁ ሕልሞችን አለመ። የመጠጥ አሳላፊውም ዮሴፍ ያደረገለትን አስታውሶ ለፈርዖን ነገረው። ስለዚህ ፈርዖን ዮሴፍን ከእስር ቤት አስጠራውና ሕልሞቹን ነገረው። እግዚአብሔር የፈርዖንን ሕልሞች ትርጉም ለዮሴፍ አሳየው። በግብፅ ለ7 ዓመታት ብዙ ምግብ ይትረፈረፋል። ከእነዚህ 7 ዓመታት በኋላ ግን ሌላ 7 የረሃብ ዓመታት ስለሚመጡ ምግብ አከማች አለው ዮሴፍ ፈርዖንን። ዮሴፍ የሕልሞችን ትርጉም እንዲረዳ እግዚአብሔር ረድቶታል። እውነት ወይስ ሐሰት?
እውነት ካላችሁ በትክክል መልሳችኋል።
ፈርዖን በዮሴፍ ጥበብ ተደነቀ። ስለዚህ እህልን ሁሉ እንዲያከማች ዮሴፍን ሾመው። ከዚያ በኋላ በግብፅ ከፈርዖን በስተቀር ከዮሴፍ የሚበልጥ ኃያል ሰው አልነበረም። የረሃቡ ዓመታት ሲከፉ የዮሴፍ ወንድሞች ምግብ ለመግዛት ወደ ግብፅ ሄዱ። በዮሴፍ ፊት ሰገዱ። ነገር ግን እርሱ እንደሆነ አላወቁም ነበር። እንደተለወጡ በተመለከተ ጊዜ እርሱ ማን እንደሆነ ነገራቸው። ፈርዖን ዮሴፍን በምን ኃላፊነት ላይ ነው ያስቀመጠው?
ከምታዩቸው ስዕሎች ውስጥ ትክክለኛውን ለመምረጥ ሞክሩ። አንድ፣ ሁለት ወይስ ሶስት? ሶስት ካላችሁ በትክክል መልሳችኋል።
ወንድማማቾቹ ደነገጡ። ዮሴፍም እኔን ልትጎዱኝ አስባችሁ ነበር፣ ነገር ግን እግዚአብሔር ያንን ለበጎ ተጠቀመው። ቤተሰቦቻችንን ሁሉ ወደ ግብፅ አምጡ፣ ብዙ የምንበላው ምግብ ይኖረናል አለ። የዮሴፍ ወንድሞች ሊጎዱት አስበው ነበር፣ ነገር ግን እግዚአብሔር ያንን ወደ መልካም ነገር ለወጠው። እውነት ወይስ ሐሰት?
እውነት ካላችሁ በትክክል መልሳችኋል።